በጦርነትና በተለያዩ ምክንያቶች ስራ አቁመው የነበሩ አምራች ኢንዱስትሪዎችን ዳግም ስራ ማስጀመርን አልሞ ሲካሄድ የቆየው የኢትዮጵያ ታምርት የንቅናቄ መርሃ ግብር ዘርፉን ማነቃቃቱ ተነግሯል።
ይህን የተናገረው የአዲስ አበባ ከተማ አስተዳደር በአገር አቀፍ ደረጃ አምራቾችን ለማበረታታት ጳጉሜን 2 የአምራችነት ቀን ሆኖ መሰየሙን ተከትሎ የአምራችነት ባህል በማሳደግ የዳበረ ኢኮኖሚ እንፍጠር በሚል በተለያዩ ስፍራዎች የከተማዋ ነዋሪዎች ምርቶችን በቅናሽ ያገኙባቸዋል ያላቸውን ባዛሮች አስጀምሯል።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ዣንጥራር አባይ ባዛሮቹን ዛሬ ሲያስጀምሩ በተለይም የአምራች ኢንዱስትሪው ዘርፍ የበለጠ መነቃቃት እየታየበት መሆኑን ተናግረዋል።
በሀገሪቱ ከሚገኙ የማኑፋክቸሪንግ ኢንዱስትሪዎች መካከል 40% ያህሉ በከተማችን የሚገኝ ቢሆንም በተለያዩ ምክንያቶች የማምረት አቅማቸው ዝቅተኛ ሆኖ ቆይቷል። ከዚህ አንጻር የአምራች ኢንዱስትሪዎች የማምረት አቅማቸውን ለማሻሻል፣ የህብረተሰቡን ተጠቃሚነት ለማሳደግ ኢትዮጵያ ታምርት በሚል በጀመርነው የንቅናቄ ስራ በርካታ ኢንዱስትሪዎችን ችግር ለመፍታት ጥረት የተደረገ ሲሆን ተስፋ ሰጪ ውጤት ማስመዝገብም ተችሏል። ላብነትም ምርታማነታቸውን ወደ ውጭ የሚልኩ ከ133 ወደ 143፣ ከስትራቴጂያዊ ተኪ ምርቶችን መተካት የቻሉ ከ448 ወደ 831፣ እንዲሁም የማምረት አቅም አጠቃቀም የማምረት አቅማቸውን ከፍ ከማድረግ አኳያ ከ42% ወደ 53% ማድረስ የተቻለ ሲሆን የበለጠ ስራ መስራት ከተቻለ ከዚህም በላይ ውጤት ማስመዝገብ እንደሚቻል አመላካች ናቸው።
ከዚሁ ከምርታማነት ጋር በተያያዘ የከተማ ግብርና ከተጀመረ አጭር ጊዜ ቢሆነውም የፍጆታ ምርቶች ፍላጎትንና የኑሮ ጫናን ከማጣጣም አኳያ እያበረከተ ያለው አስተዋጽኦ ከፍተኛ መሆኑን ምክትል ከንቲባው ጠቅሰው በተለይም በከተማዋ እየታዩ ያሉ የግብርና እንቅስቃሴዎችን በመደገፍ የኑሮ ውድነቱን ማቃለል ይጠበቅብናል ብለዋል።
የከተማ ግብርናን በሚፈለገው ደረጃ ማሳደግና የግብርና ውጤቶችን የመሸጫ ስፍራዎችን በከተማዋ ልዩ ልዩ አካባቢዎች በማበራከት ነዋሪዎች እዚሁ በሚመረት የከተማ ግብርና ምርት ተጠቃሚ እንዲሆኑ ማስቻልን ጨምሮ በተጓዳኝ ደግሞ የአርሶ አደሮችን ሕይወት መቀየርም አስፈላጊ መሆኑን ተናግረዋል።
በተመሳሳይ አገልግሎትና ሌሎች ዘርፎችንም በሁሉም ረገድ በመደገፍ ምርትና ምርታማነትን በሚፈለገው ደረጃ ለማሳደግ ሁላችንም የየድርሻችንን እንወጣ ሲሉ ጥሪ አቅርበዋል። ዜናው የሪፖርተራችን የፍስሐ ደሳለኝ ነው።